እንዴት አላችሁ? እንዴት ቆይታችኋል? ዋና አጀንዳችን ተጀምሯል። ዋና አጀንዳችን ዛሬ ትኩረቱን ያደረገው ባህር ዳር ዩኒቨርሲቲ በተለያየ ዘርፍ ያሰለጠናቸውን ተማሪዎች አስመርቋል። ታዲያ በ cyber security department 52 A ዎችን በመደርደር የባህር ዳር ዩኒቨርሲቲ የዋንጫ ተሸላሚ ከሆነችው ከፌበን ጋር ቆይታ ልናደርግ ነው። እንዴት እንደነበረ የግቢ ህይወቷ፣ ደግሞስ cyber security ን እንዴት መረጥሽው ብለን እንጠይቃታለን። አብራችሁን ቆዩ። እንዴት ነሽ? እንኳን ደህና መጣሽ። እንኳን ደስ አለሽ።
አመሰግናለሁ።
ደግሞ በትምህርት ብቻ አይደለም፣ ሰዓትም ላይ በጣም ሰቃይ ነሽ። በጊዜ ነው የመጣሽ። አረፍ በይ። መመረቅ በጣም ደስ የሚል ነገር ነው። ደግሞ በዋንጫ መመረቅ ስሜቱ ሌላ ይመስለኛል። እንኳን ደስ አለሽ በድጋሚ።
በጣም አመሰግናለሁ።
የ12ኛ ክፍል ትምህርታችንን ከአገባደድን በኋላ ወደ ከፍተኛ የትምህርት ተቋም ልንገባ ስንል ውጤታችን ታይቶ የሚመረጡልን department ኦች አሉ። ቤተሰብ፣ ጓደኛ፣ ወዳጅ በአጠቃላይ እንደዚህ ግቡ ተብለን የምንመከራቸው department ኦች አሉ እና እንደውም ስሰማ ታላቅ እህትሽ በባህር ዳር ዩኒቨርሲቲ የ medicine ተማሪ ነች እና እንዴት cyber security ልትመርጭ ቻልሽ?
ዩኒቨርሲቲ ከመግባቴም በፊት በጣም የሆነ computer related የሆኑ field ኦች ላይ ነበረ በጣም interested የሆንኩት እና ግቢም ስገባ እንደሱ አይነት field ለማጠና አስቤ ነው የገባሁት። በቤተሰብም በኩል በጣም ወዴት interest የት እንደሆነ ስለሚያውቁ ምንም አይነት ጫና አላሳደሩብኝም። የፈለግሽውን ይሆነኛል ብለሽ ያሰብሽውን department ምረጪ ነበር ያሉኝ።
ትምህርት ላይ ብቻ አይመስለኝም፣ ሰዓትም ላይ በጣም ሰቃይ ነሽ። በሰዓትሽ ነው የተገኘሽው። ካፌስ እንዴት ነበር? ካፌም ሰቃይ ነበርሽ?
አይ፣ ካፌ አልሰቅልም ነበር።
የ department ብቻ ነው። ምን ይመስላል የግቢ ህይወት? የ cyber security ተማሪ ሆኖ የግቢ ህይወት ምን መልክ አለው?
ያው የግቢ ህይወት ብዙ ከሌላው ተማሪ የተለየ life አልነበረንም። ያው እንደ ማንኛውም ተማሪ ያው class እንገባለን፣ በደንብ lab ኦችም ይኖራሉ። Class ብቻ አይደለም፣ lab class ኦችን እንገባለን። እንደተባለው ካፌም አለ እና በቃ እንደ ማንኛውም ተማሪ ነበረኝ የግቢ life። የተለየ የምለው ነገር የለም ሳይበር ስለሆነ።
አደግን የሚሉ ሀገራቶች ሳይቀር የ cyber security ነገር በጣም ያሳስባቸዋል እና እንደውም በዘርፉ ያሉ ሰዎች ምን ይላሉ? አንዲት ሀገር ከፈጣሪ በታች ደህና ነች የሚባለው የ cyber security ዋ ጠንካራ ሲሆን ነው ይላሉ። እና እኔ 52 A ካላት በዚህ department የ52 A ባለቤት ከሆነችው ከፌበን cyber security ምንድን ነው ጽንሰ ሀሳቡ የሚለውን ማወቅ ፈለግኩ። ምንድን ነው cyber security?
እሺ፣ cyber security ጽንሰ ሀሳቡ ምንድን ነው? በዋነኝነት የሚሰራው ዲጂታል የሆነውን ማንኛውም አይነት system ኦችን ሊሆን ይችላል፣ application ኦችን ሊሆን ይችላል፣ ኔትወርኮችን ማስጠበቅ ነው የኛ ስራ። አሁን በጣም ጊዜው digitalized እየሆነ ነው አይደለ? Digitalized ሆነ ስንል በጣም ብዙ አይነት data ዎች collect ይደረጋሉ። ስለዚህ እኛ እንደ cyber security ባለሙያ እነሱን ማስጠበቅ አለብን። የተለያዩ አይነት ጥቃቶች ይደርሳሉ። ከእነሱ አይነት ጥቃቶች መከላከል ነው እና በዋነኝነት የ cyber security ጽንሰ ሀሳብ በአጠቃላይ digital world ኡን ማስጠበቅ ነው።
የመጀመሪያ batch ናቸው አይደል? ለባህር ዳር ዩኒቨርሲቲ ራሱ ባህር ዳር ዩኒቨርሲቲም የመጀመሪያ batch ኦቹ ነው እናንተን ነው ያስመረቀው እና እናንተ ገና እየሰማ ነው እየመጣ ያለ department ነው። ግን አንዳንዴ በቃ የ cyber security ነገር አይመለከተኝም የምትዩ ነገር አይደለም። አሁን ላይ በግል ስልኮቻችን ሳይቀር ያለ ፍቃዳችን መረጃዎቻችን እየተመነተፉ ነው ያሉት እና እንዴት ማስጠበቅ ይቻላል? ደግሞ ባላደራ ናችሁ አንቺና መሰሎችሽ የመጪው የሀገራችን cyber security ባላደራዎች ናችሁና እንዴት መጠበቅ ይቻላል? የሳይበርን ደህንነት እንዴት መጠበቅ ይቻላል? ስለሱ እንጫወት።
Okay፣ እኔ ዋናው ነገር በጣም መጀመር አለብን ብዬ የማስበው ከራሳችን ነው። ማለት አሁን ቅድምም እንዳልሽው አብዛኛው ሰው ሳይበር የሚመለከተው አይመስለውም እና ግን ደግሞ ከምናስበው በላይ በጣም ለሳይበር ጥቃቶች ሁላችንም ተጋላጭ ነን እና ከራሳችንም ብንጀምር፣ ማለት ያን ያክል የሚሰረቅ ያክል ነገር የለኝም ብሎ የሚያስብ ሰው አለ። ግን ያለችንንም ትንሽ ነገር ራሳችንን በማስጠበቅ ብንጀምር፣ የሚባሉትን የማስጠንቀቂያ መልእክቶች ይኖራሉ አይደለ? ይሄን አትጠቀሙ፣ ይሄን ተጠቀሙ የሚባሉ አይነት ነገሮች፣ እነሱን በደንብ እየሰማን ራሳችንን update በማድረግ ከራሳችን ብንጀምር በጣም ለውጥ እናመጣለን ብዬ አስባለሁ። ከዛ ደግሞ በ organization ኦች ደረጃ በደንብ እየተሰራበት ነው ብዬ አስባለሁ። ያው ከፍተኛ የሆነ data ም ስለሚኖራቸው ደህንነታቸውንም ለማስጠበቅ በደንብ ሰውም ቀጥረውም even እንደ team ም አቋቁመው እየሰሩበት ነው ብዙ company ዎች። እና በቃ ዋናው ነገር በደንብ ህዝቡ ላይ ቢሰራ፣ ምክንያቱም company ውስጥ የሚሰራው ያው ማህበረሰብ ነው እና even እንደ team ኖሮሽ ራሱ cyber security team እንኳን ቢኖርሽ employee ሽ ወይም ደግሞ የሚሰራው ሰው ጠንቃቃ ካልሆነ ምንም ዋጋ የለውም ማለት ነው። እና በቃ ከምንም በላይ awareness ኡን create ማድረግ ላይ ብንሰራ ብዬ አስባለሁ።
አዳራሽ ውስጥ የዋንጫ ተሸላሚ ነሽ። ፌቨን የሚለውን ስም ስትሰሚ ጠብቀሽ ነበር መጀመሪያ?
አዎ፣ እስከ አንድ ቀን ምናምን በፊት ሰምተነው ነበረ።
አይደለ?
አዎ።
ስለዚህ ዝግጁ ነበር?
አዎ፣ እየጠበኩ ነበር።
እየጠበቅሽ ነበር። ደስ ይላል። ደግሞ እንደ ሴት ደግሞ እንዲህ አይነት ውጤቶች በጣም ያኮራሉ። እና እስኪ ስለ ቤተሰብ ስሜትም እንጫወት። ምን ይመስል ነበረ ዋንጫውን ይዘሽ ስትሄጂ፣ እንዴት ተቀበሉሽ?
የቤተሰብ ስሜት ያው ማለት ስትሰሪው የምታስቢው የእነሱን ደስታ እያሰብሽ ነው የምትሰሪው። ምክንያቱም ይሄ የኔ ልፋት አይደለም፣ ከኔ በላይ እነሱ ናቸው ለዚህ ውጤት የለፉለት እና በቃ የእነሱ ስሜት በጣም በጣም ነበረ ደስ ያላቸው እና ከዚህ በላይ የሚያኮራ ነገር የለም። በአንቺ እነሱ ይሄ እንደዚህ ሲጠሩ እንደ ከማየት በላይ ደስ የሚያሰኝ ነገር የለም እና በጣም ደስተኛ ነበሩ። ያው ግን በየሴሚስተሩ ውጤቶችን ይከታተሉ ነበረ። ስለዚህ ያው እነሱም እንደኔ ጠብቀውት ነበር። ያን ያክል በጣም surprised አልሆኑም።
አዎ፣ ልጃቸውን ያውቋታል በደንብ። እንዳልሽው ነው፣ ለቤተሰብ በጣም ትልቅ ደስታ አለው። ልጅን ያህል ነገር አስተምረሽ ደግሞ ለቁም ነገር በቅቶ ደግሞ ከዛ ላይ ተሸላሚ ሆኖ ማየት ስሜቱ በጣም ደስ ይላል እና ጥሩ ነው፣ ደስ ይላል። ከቁም ነገሩም ደግሞ ከጨዋታውም እያልን ነው የምንጨዋወተው ዛሬ። ሴት ሁነሽ መማር ከዛ ደግሞ ለእንዲህ አይነት ውጤት መብቃት ሂደቱ ምን ይመስል ነበረ? ምክንያቱም ያው እኔም የምረዳሽ ነገር አለ። እንደ ሴት እነዛን ነገሮች ማለፍ ምን ይመስል ነበረ? ደግሞ አዲስ department መማር ምን ይመስላል? እሱንም አጫውች።
ያው እንደ ሴት እኔ በጣም ደስ በሚል ሁኔታ በጣም ያደኩበት ማህበረሰብ በጣም supportive ነው። ቤተሰቦቼም በቃ ምንም ሴት ስለሆንኩኝ መስራት የማልችለው ነገር እንደሌለ አድርጌ እንዲሰማኝ አድርገው ነው ያሳደጉኝ እና በቃ እንደ ሴት ብዙ ጫናዎች ደርሰውብኛል ብዬ አላስብም። ግን ደግሞ ያው በጣም ትሰሚያለሽ፣ በተለይ ወደ ገጠሩ አካባቢ ለመማር ከባድ ነው ምናምን እና በቃ እኔ ከምንም በላይ አይዟችሁ በቃ እንደ አርአያም ለእነሱ መሆን ምችል በጣም ነው ደስ የሚለኝ።
52 A ዎችን መደርደር ጎጆ ቤት ነው የሚባለው። ቀላል ነገር እኮ አይደለም። 52 A ዎች በጣም ብዙ ናቸው እና ደግሞ እንዲሁ ዝም ብለው አልመጡም እና እንዴት ነበር ሂደቱ? እሱንም በደንብ እንድታጫውቺኝ ፈለኩ። ምን ይመስላል ሂደቱ?
ሂደቱ ያው ከባድ ነበር። በቃ ማለት አንዳንዴ አልፈዋለሁ ብለሽ ራሱ የማታስቢያቸው ጊዜያቶች ነበሩ። በቃ በአሁኑ ልወርድ ነው ብዬ የማስብባቸው ጊዜያቶች ነበሩ። ግን እግዚአብሔር ይመስገን።
ስለዚህ ከ A ውጭ ያለሽ ውጤት ምንድን ነው ማለት ነው? A minus?
አዎ፣ አንድ A minus።
አይ፣ በጣም ደስ ይላል። በጣም ደስ ይላል። ስላገኘሁሽ በጣም ደስ ብሎኛል። ምክንያቱም ቀደም ሲል አንስቼዋለሁ እና ለባህር ዳር ዩኒቨርሲቲ እንደ እንቁ ነሽ፣ ለሀገራችንም ለ cyber security department ደግሞ ባላደራም ጭምር ነሽ እና ደስታው አለ። በዋንጫ መመረቅ እንዲሁ መመረቅ ደስታ አለው እና ደግሞ በዛ ልክ ኃላፊነት አለው። ኃላፊነት ነው የተጫነው እና የወደፊቱ የሀገራችን የ cyber security ህልውና ምን ይመስልሻል?
የወደፊቱ የሀገራችን ህልውና ያው እስካሁን ድረስ ያን ያክል የሚታወቅ field አልነበረም። Cyber security ብዙ ባለሙያዎችም ያሉበት field አይደለም። አሁን ግን በደንብ ጊዜውን ካየሽ በደንብ እየታወቀ ነው፣ ሽፋንም እየተሰጠው ነው። በጣም talented የሆኑ ልጆችም እየመጡ ነው እና በደንብ ማለት በደንብ እውቅና እየተሰጠው በሄደ ቁጥር፣ በደንብ professional ኦች እየጨመሩ በሄደ ቁጥር በደንብ የሀገራችንን ሙሉ ለሙሉ የሀገራችን የሳይበር ደህንነት በደንብ ይጠበቃል ብዬ አስባለሁ።
አንዳንድ ነገሮች የሚያጠቋቸው ስፍራዎች የታወቁ ናቸው። ለምሳሌ ቤትሽ ጎርፍ ዳር ከሆነ፣ ውሃ ዳር ከሆነ በቃ ያ ቤት ጎርፍ ያጠቃዋል ይባላል እና እንደ ተቋም የ cyber security ደህንነት የሚያሰጋቸው ተቋማቶች እነማን ናቸው ትያለሽ?
Okay፣ ያው በአሁን ጊዜ cyber security የሳይበር ደህንነት ስጋት የሌለበት መስሪያ ቤት አለ ብዬ አላስብም። Almost ሁሉም ኢንዱስትሪዎች በጣም ለዚህ ነገር ተጋላጭ ናቸው። ግን ደግሞ በሚሰሩት ስራ critical ነት፣ collect በሚያደርጉት data sensitive ነት ብናየው በመጀመሪያ የጤና ተቋማት አሉ። በጣም ብዙ ከፍተኛ amount of data ነው collect የሚያደርጉት። እሱ ደግሞ በጣም ለ cyber attacker ኦች በጣም ተመራጭ ነገር ነው እና ከሱ በመቀጠል ደግሞ የፋይናንስ ተቋማት ለምሳሌ ባንኮች እና እሱ ላይ financial data ብቻ ፈልገው ሳይሆን even economical ጥቅምም አለ። ምክንያቱም አንዳንድ ጊዜ እንሰማለን አይደለ፣ ባንኮች hack ተደረጉ ምናምን የሚል አይነት ወሬ እና financial ተቋማትም ሌላ በጣም ተጠቂ ናቸው ብዬ የማስባቸው ተቋማት ናቸው። ከሱ በመቀጠል ያው የቴሌኮሙኒኬሽን ተቋማት ይኖራሉ፣ የትምህርት ተቋማትንም ሊጨምር ይችላል። ግን እነዚህ የጠሯቸው ሴክተሮች በጣም ተጋላጭ ናቸው ብዬ አስባለሁ።
እንዴት ነው፣ ስራ ገባሽ ወይ እያልኩሽ፣ ምን ይመስላል ከዚህ በኋላ ህይወት? እንግዲህ በ cyber security department ምን ላይስ መስራት ትፈልጊያለሽ?
ምን ላይ መስራት እፈልጋለሁ? ያው ከዚህ በኋላ እኔ ስራ ብቻ አይደለም ትምህርቴን መቀጠል እፈልጋለሁ። ያው ትምህርት አያልቅም እና እኛ ደግሞ ያው በመጀመሪያ ዲግሪ ደግሞ ያን ያክልም skill አታገኝበትም እና ከዚህም በላይ በደንብ ገፍቼ መሄድ እፈልጋለሁ በትምህርቱ። ስራም ደግሞ ከዚህ በፊትም ትምህርት ተማሪም እያለው ያው cyber security በጣም broad ነው። የሆነ field ላይ specialize አድርገሽ መስራት አለብሽ እና ያኔም የሰራው የነበረው penetration testing ላይ ነው እና አሁንም ከተመረኩ በኋላም እሱ ላይ መቀጠል እፈልጋለሁ።
ምን ይመስል ነበር ያጠናን ዘዴሽ?
እሺ፣ እኔ በዋነኝነት የምጠቀመው ዘዴ ምንድን ነው? Class ውስጥ በደንብ እከታተል ነበረ። ምንም አይነት class miss አላደርግም።
ፊት ላይ ትቀመጫለሽ ነሽ?
አዎ፣ ማለት በቃ class በደንብ ከተከታተልሽ ሙሉ ለሙሉ የኮርሱን concept ይዘሽ መውጣት ትችላለሽ ብዬ ነው የማስበው እና ምንም አይነት class miss አላደርግም። በደንብ ገብቼ በደንብ ነው የምሰማው class ም ስገባ ማለት ነው። ከዛ ከ class ም ከወጣው በኋላ ብዙ ሳይጠራቀም በማንበብ አምናለሁ። በደንብ እየተከማቸ ሲሄድም የሆነ አነባበብሽ ይድረስ ይድረስ ይሆናል። ስለዚህ ቶሎ ቶሎ የተማርነውን ለማየት ሞክራለሁ። Note ኦችን አወጣለሁ፣ አጫጭር note ኦችን ከመጽሐፍትም ጭምር ማለት ነው። ስለዚህ እኔ በጣም የተለየ የምለው የአነባበብ ስልት የለኝም። በጣም class መከታተልን ነው ለእኔ ስኬታማ አድርጎኛል ብዬ የማስበው።
ባህር ዳር ዩኒቨርሲቲ ለሀገር ውለታ ካበረከቱ ዩኒቨርሲቲዎች መካከል አንዱ ነው። በተለያየ ዘርፍ ላይ በጣም ለሀገር የደረሱ ምሁራንን ያፈራ ዩኒቨርሲቲ ነው። ዛሬ ደግሞ ፌበን ላይ ደርሷል። እስኪ ባህር ዳር እናስቃኝ፣ ዩኒቨርሲቲውን እስኪ እንመልከተው ባንቺ ዓይን።
እንዳልሽው ነው፣ ማለት በጣም የሆነ ብዙ ትላልቅ ሰዎችን ያፈራ ዩኒቨርሲቲ ነው እና ደግሞ በጣም የዩኒቨርሲቲው አባላት በአጠቃላይ ሁሉም የአስተዳደር ሰራተኛው ሊሆን ይችላል፣ መምህሮችም ሊሆን ይችላሉ እና በደንብ የጥረታቸው ውጤት ነው ሰው ላይ ተማሪው ላይ እየታየ ያለው ብዬ አስባለሁ እና በጣም ነው የሚጥሩልን። በጣም close ናቸው ከኛ ጋር መምህሮችም። እንደ መምህር አይደለም የምናወራቸው፣ respect ኡም እንኳን ቢኖር ቀለል ብሎ እንድናወራቸው ነው የሚያደርጉን እና ባህር ዳር ዩኒቨርሲቲ በቃ በጣም የምርም እንዳልሽው ትልቅ ለሀገር ትልቅ ነገር እየሰራ ነው ብዬ አስባለሁ።
አዎ፣ የተማሪዎች ውጤት ቀደም ሲል የወላጆችሽን አበርክቶት አንስተናል። ደግሞ አስተማሪዎች፣ ደግሞ ተቋሙ በጣም ሊመሰገኑ ይገባል እና በዚሁ አጋጣሚ እናመሰግናለንም ለማለት ነው።
አዎ፣ በጣም እናመሰግናለን።
ደስ ይላል። አሁንም ከግቢ አንወጣም፣ ከግቢ አንወጣም። ስለ ሰዓት አጠቃቀም እንድታወሪኝ ፈለኩኝና እንዴት ምን ይመስላል የሰዓት አጠቃቀምሽ?
ያው time management ሲባል ምንድን ነው፣ የሆነ በደንብ active የምትሆኝበትንም ሰዓት ለይቶ ማወቅ ነው ብዬ አስባለሁ። ማለት ረጅም ሰዓት በተቀመጥሽበት አይደለም አይደለ፣ በደንብ ስኬታማ የምትሆኝበትን ቦታ፣ ቦታውም ይጨምራል ራሱ፣ ቦታና ሰዓት የሚመችሽን ሰዓት ለይቶ በዛች ሰዓት በደንብ መንቀሳቀስ ማለት ነው ለኔ።
እና ደግሞስ ምን ላይ ነው ፕሮጀክትሽን የሰራሽው የሚለውን እንጫወት።
የሰራሁበት project title ኣችን secure file sharing and chatting application ነው የሚባለው። ያው አሁን ጊዜው በጣም ዘምኗል ስንል ሁላችንም በስልክ ነው የምናወራው፣ chat እንደራረጋለን፣ ፋይል በስልካችን ነው የምንላላከው እና የተነሳንበት ዓላማ ምንድን ነው? እንደ ዩኒቨርሲቲ የምንጠቀምባቸው application ኖች secure ናቸው ወይ፣ ደህንነታቸው የተጠበቀ ነው ወይ የሚለውን የጀመርነው እና እዛው ዩኒቨርሲቲያችን ላይ እንደ ትንሽ እንደ research ነገር ሰራን። አብዛኛው ሰው የሚጠቀመው ያው ቴሌግራምን ነው እኛ የምንጠቀመው ዩኒቨርሲቲ ውስጥ የነበረው በብዛት እና ያን ያክል እንደምናስበው secure አልነበረም ከቴሌግራም ውጭ የምንጠቀምባቸውም application ኖች እና ያው ለወሬ ለቀልዱ ብቻ ሳይሆን ትላልቅ research paper ም share እንደራረግባቸዋለን እነዚህን application ኖች። ስለዚህ በጣም secure፣ እንደ ዩኒቨርሲቲ secure የሆነ ነገር ያስፈልገናል ብለን ነበር የተነሳነው። ስለዚህ የተለያዩ አይነት የ security measure ኦች ያካተተ chatting application ነበር የሰራነው።
ደግሞ የምናተኩራቸውም ነገሮች ይታወቃሉ። ለምሳሌ የጤና ተማሪ መሆን እፈልጋለሁ፣ ጤናን ማጥናት እፈልጋለሁ ሲባል ባዮሎጂን በደንብ ተማር ይባላል። Cyber security ን ማጥናት እፈልጋለሁ የሚል ተማሪ ምን ላይ ትኩረት ያድርግ?
Cyber security ለሚገባ ማንኛውም ሰው የኮምፒውተር basic የሆነ knowledge ያስፈልገዋል እና በቃ ይሄ ኮምፒውተር basics ላይ በደንብ focus ማድረግ አለባቸው ብዬ አስባለሁ። ከዛ በተጨማሪ ደግሞ በቃ ራሳቸውን በደንብ updated እየሆኑ አዳዲስ news ኦችም ሲወጡ እሱን እየተከታተሉ መሄድ አለባቸው ብዬ ነው የማስበው።
እሺ፣ በጣም እናመሰግናለን። የረዳት ፕሮፌሰር ጉርጁና የወይዘሮ ሸዋዬ የአብራካቸው ክፋይ፣ ደግሞ የባህር ዳር ዩኒቨርሲቲ እንቁ፣ የወደፊቱ የሀገራችን የ cyber security ባላደራ፣ ደስ ብሎኛል በጣም ለሰጠሽን ጊዜ። ጥሩ ጊዜ ነበር ያሳለፍነው። ደግሞ ወጣቶች በደንብ ትምህርት እንዳገኙበት ተስፋ አደርጋለሁ። ቀደም ሲል እንዳልኩሽ እንጠይቅሻለን፣ የት ደረሰ የ cyber security ነገር፣ ምን ላይ ደረሰ? ምክንያቱም ባላደራ ነሽ ስላለ። በጣም አመሰግናለሁ ለሰጠሽን ጊዜ።
እሺ፣ እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
ባህር ዳር ዩኒቨርሲቲ በዘንድሮ ዓመት ያሰለጠናቸውን፣ በተለያየ ዘርፍ ያሰለጠናቸውን ተማሪዎች አስመርቋል። መግቢያ ላይ አንስቼው ነበረ። ታዲያ በ cyber security department ከባህር ዳር ዩኒቨርሲቲ የዋንጫ ተመራቂ ከነበረችው ከፌበን ጋር የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዋና አጀንዳችን እዚህ ደርሷል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ትዕግስት ተሳፌ ነበርኩኝ። ቸር ሰንብቱልኝ።